ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን ደግሞ እንዲሁ እንደተለመደው አንዲት አጠር ያለች ዝግጅት ይዤላችሁ ቀርቤያለሁ። የቀረብኩት ደግሞ መሰረቱ ምንድን ነው? የታሪክ ውዥንብር በሚል ርዕስ ነው። አሁን አንዲት ዝግጅት ይዤ የቀረብኩት እንግዲህ ምንድን ነው፣ በሀገራችን ላይ ያለው ሁነት፣ በህዝባችን ላይ በተለይ በቅማንት ህዝብ ላይ እየተካሄደ ያለው ክስተት፣ አስቸጋሪ ሁነት፣ ይሄ ህዝብ ቅማንት ነኝ ብሎ እንጂ ኩሽ ነኝ ወይም ከነአን ነኝ የሚል ጥያቄ አላነሳም። በመሆኑም ዛሬ ላይ ህዝቡ ያለበትን የህልውና ጉዳይ በምን አግባብ መፈታት አለበት፣ እንዴት አድርገን ነው ችግሩ መቀረፍ ያለበት፣ እንዴት አድርገን ነው አሁን ከተደቀነበት አስቸጋሪ ሁኔታ ማውጣት ያለብን የሚል ጠለቅ ያለ በብስለት መነገር ያለበት ውይይት ሊኖር ይገባል ተብሎ ይታሰባል። ነገር ግን እንዳለመታደል ሆኖ ተወላጅ ነን በሚሉ ምሁራን ዘንድ እየተሰጠ ያለው ነገር አሁን በህዝቡ ላይ እየደረሰ ያለውን ሰቆቃ፣ በሀገሪቱ ላይ ያለውን ችግር አንገብጋቢ ያለመሆኑን፣ ጥላ ያጠላበት መሆኑን በግልጽ መመልከት ይቻላል ማለት ነው። እንግዲህ ህዝብ ሲኖር ነው የእከሌ ወገን ነው፣ የእከሌ ወገን ነው የሚለው ነገር ሊነገርም ማነው በትምህርት ደረጃ ሊሰጥም የሚያስፈልገው። ነገር ግን ህዝቡ የመኖር ያለመኖር፣ እንደ ሀገርም አስቸጋሪ የሆነ ሁነት ባለንበት ወቅት አንዱ ተነስቶ የኩሽ ህዝብ ነው ይላል፣ አንዱ ተነስቶ ደግሞ አይደለም የከነዓን ህዝብ ነው የሚል፣ ዛሬ ላይ እንዲህ አይነት ውዝግብ ተነስቶ አላስፈላጊ የሆኑ አቅጣጫዎች፣ ንትርኮች እንደተፈጠሩ መመልከት ይቻላል። እንግዲህ የዛሬ የኔ ፕሮግራም ወደ እናንተ ማቅረብ የፈለግኩት አንዳንድ ነገሮችንና ምንድን ነው መሰረቱ፣ ፍላጎቱስ ምንድን ነው፣ ከምን አንጻር ከምን angle ነው የሚለውን ነገር የተወሰነ ነገር መነጋገር አስፈላጊ ስለሆነ ነው ማዘጋጀት አስፈላጊ ሆኖ ወደ እናንተ ማቅረብ የፈለግኩት። እንግዲህ ይህ ህዝብ ከአሁን በፊት ሲነገርለት የነበረው ህዝብ እንደሚታወቀው የተለያዩ የቋንቋዊ መዋቅሩ ወይም ይሄ ስነ ልሳን፣ ታሪካዊ ስነ ልሳኑ የሚነግረን የሰሜን ኢትዮጵያ ህዝብ አባት ህዝብ እንደሆነ፣ አጠቃላይ የማህበራዊ linguistic ወይም ይሄ ምንድነው ማህበራዊ የቋንቋ ስነ ልሳኑ ይነግረናል። የተለያዩ ታሪካዊ ቅሪቶችም የተለያዩ ታሪካዊ ማስረጃዎችም ሲነግሩናል። እንግዲህ ያ ስያሜ የተሰየመው የዚህ ህዝብ ነው የሚል የተሰጠ ማረጋገጫ ባይኖርም በአብዛኛው ምሁራን ዘንድ ግን የተቀመጠ አንድ እይታ አለ። ምሁራኖች ያጠኑት የቋንቋ አቀማመጥን የቋንቋ መዋቅርን መሰረት አድርገው ነው እንግዲህ ይህን ታሪክ ያስቀመጡት እና በዚህ መሰረት የኩሽ ህዝብ ብለው አስቀምጠውታል። እንግዲህ በኢትዮጵያ የሰሜን ኢትዮጵያ ህዝብ ወይም የኩሽ ህዝብ ነው ወይም የሴም ህዝብ በሚል በቋንቋው መሰረት ብቻ ነው የተመደበው። ከዛ ውስጥ የከነዓን የሚል የተመደበ የቋንቋ አመዳደብም የዘር ሐረግም የተቀመጠ ነገር የለም። ይህ ማለት ምን ማለት ነው? የከነዓን ህዝብ ነን አይደለንም እንኳ ቢባል ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ያንን ታሪክ ይነግረናል ወይ ወደሚለው መሄድ አስፈላጊ ነው የሚሆነው። እኔ አሁን የኩሽ ህዝብ ነው ወይም የከነዓን ህዝብ ነው ወይም የሴም ህዝብ ነው እሱ አይደለም የሚያሳስበኝ። ከአሁን በፊት የነበረው ታሪክ ምን ይላል? ያ ታሪክ በምን angle ወይም በምን አግባብ ተጻፈ የሚለውን ስንመለከት ቅድም ለማለት እንደሞከርኩት ቋንቋን መሰረት አድርጎ ነው የተጻፈው። ቋንቋን መሰረት አድርገው ነው እንግዲህ የመደቡት። ሴማዊ ለምሳሌ የሴም ቋንቋ ተናጋሪዎች ሴማዊ ነን ብሎ እንዲያምኑ ያደረጋቸው የቋንቋው መነሻ ሴም መሆኑን መሰረት አድርጎ ነው። ያንን መሰረት አድርገው ተቀበሉት እንጂ አይ እኛ ሴም አይደለን የሚል ተቃውሞ አላቀረቡም። በኩሽ ህዝብ የተመደቡትም ኩሻዊ ቋንቋን አመዳደብ መሰረት አድርገው መቀመጡን አምነው ተቀብለው ኩሻዊ ነን አሉ እንጂ ሌላ የዚህ ዘር አይደለንም የዚህ ዘር ነን የሚል መነሻ መከራከሪያ ነገርም ይዘው አልቀረቡም። እንግዲህ በርካታ የታሪክ ምሁራንም ያስቀመጡትና ያሳዩት ነገር ቢኖር ይሄን እውነታ ነው። ቅድም ለማለት እንደፈለግኩት ይህ ህዝብ የሰሜን ኢትዮጵያ ህዝብ አባት ህዝብ ነው ካልን ሌሎች ህዝቦች ምን ይላሉ? አሁን እየተፈጠረ ያለውን ከነዓናዊ ነን የሚለውን አባባል ይቀበሉታል ወይ የሚለውን ነገር በግልጽ መመልከት አስፈላጊ ነው። እንግዲህ እነዚህ አንድም ከሴም አንድም ከኩሽ እንጂ ከዛ ውጭ ያለ የዚህ ህዝብ ዘር ነን ብሎ ራሱን የሰየመ ወይም የተመደበለትም የለም። ይሄ ከነዓን የሚባልም ቢሆን በቋንቋ መዋቅር የዚህ ቋንቋ ባለቤት ነው ተብሎ በኢትዮጵያ ታሪክ አልተጠናም። አሁን ተነስተው ከነዓናዊ ነን ብለው ደግሞ እያወሩና እየነገሩን ያሉት አካላት ምናልባት ከነዓናዊ ለመሆኑ ኩሻዊ ነን በሚሉት አካላት ተነስተው የተሰራውን ቋንቋዊ መዋቅር መሰረት አድርገው ሲያስቀምጡ፣ እነዚህኞች ግን ይሄ ነው ብለው ቋንቋዊ መዋቅር ወይም የሆነ ታሪካዊ መረጃን ማስረዳት አይችሉም። ይህ ማለት ከነዓን አላስፈላጊ ነው፣ ከነዓንም ኩሽም የካም ልጆች መሆናቸው በምንም ማለት በመጽሐፍ ቅዱስም በተለያዩ ታሪካዊ ማስረጃዎችም የተረጋገጠ ነው። ሲቀጥል ከነዓን ማለት የሚዲያም አባት ነው። ሚዲያም ማለት በኦሪት ዘጸአት ምዕራፍ 3 ላይ ሚዲያማዊ ካህኑ ዮቶር፣ የዮቶር መነሻ ሚዲያም፣ ሚዲያም ማለት ሰው ነው። ያ ሚዲያም የከነዓን ልጅ ከሆነችው ከኬጡራ አብርሃም ነው የወለደው። ምን ማለት ነው? ሚዲያም ማለት የኢትዮጵያ መስራች ነው ማለት ሰሜን ማለት ችን ሀገሪቱን በመጽሐፍ ቅዱስም እንደምንመለከተው ያ ሚዲያም የሚባል ሰው የማን ልጅ ነው? የአብርሃም ልጅ ነው። አብርሃም ከከነዓን ልጅ ከኬጡራ የወለደው ልጅ ነው። ስለዚህ ምን ማለት ነው? መሰረቱ ተዛ አነስተን ስንመጣ ከታሪካዊ ከልቦ ምንድነው ይሄ ከህገ ልቦና እምነት ስርዓትም ጋር ተያይዘ የምንመጣው ተዛ እንደሆነ ይታየኛል። ይህ ማለት የከነዓን ልጅ ኬጡራ የከነዓን ልጅ ነች። ስለዚህ ከኬጡራ አብርሃም ሚዲያምን ወልዷል። በሚዲያም ተነስተን ኢትዮጵያ መጽሐፍ ቅዱስ ላይ የምትታወቀው ሚዲያምን መሰረት አድርጎ እንደሆነ በብዙ ጥናቶች በብዙ ታሪካዊ ማስረጃዎች ይቀርባል። ከዚህ አንጻር ምን ማለት ነው? ኬጡራ ማለት የከነዓን ልጅ ነች። ከነዓን ተረገመ በሚለው ነገር ላይ በፍጹም አልስማማም። ምክንያቱም አባቱ ባጠፋው ጥፋት ልጁ የሚረገምበት ምንም ምክንያት የለም። እኔ መሰረት ይሄ አይደለም። ግን ኢትዮጵያ ውስጥ ካሉ ነባራዊ ሁነት ግን ይሄን የሚያሳይ ነገር አለ ወይ? በተቀመጠው ቋንቋ መዋቅር ይሄን የሚያሳይ ነገር አለ ወይ? የለም ነው። ስለዚህ ከሌለ ከሌሎች ጋር አብሮ የሚኖርን ህዝብ እንደዚህ ነው ብሎ ደግሞ ሌላ ታሪካዊ fallacy መፍጠር ለእኔ አግባብ ነው ብዬ አላምንም። አግባብ ነው ብዬ አላምንም። የሚያስፈልገው ነገር ይሄ ነው ብዬም አልቀበልም። ይህ ማለት ግን ከዛ ዘር የለንም እያልኩ ግን አይደለም። አለንም ሊኖረንም ይችላል ብዬ ማምናለሁ። ለምሳሌ አንድ ዶክተር አያሌው የሚባል የአገው ህዝብ ታሪክ ጸሐፊ ያቺ ሲፖራ የሙሴ ሚስት ማነው ከካህኑ ከዮቶር የተወለደችው የአገው ዘር ነችልና ግን ከአገው ቅርንጫፍ እንጂ የአገው እንትን አይደለችም ብሎ ነው የሚያስቀምጠው። እንግዲህ እያልን ያለነው ነገር ብዙ ጊዜ ታሪካዊ ማስረጃን በመሰረቱ ካለው ነባራዊ ሁነት በምን አንጻር በምን አግባብ አንድ ሰው ለምሳሌ ሲወለድ በእናቱ በአባቱ በተለያየ angle ሊመጣ ይችላል። ከነዓን ነው ብሎ ግን ቁጭ ማለት ወይም ኩሽ ነው ብሎ ቁጭ ማለት ግን አግባብ ነው ብዬ አላምንም። የበለጠ ግን እንድናተኩርና ሚዛንም ደፍቶ የምንመለከተው ግን ኩሻዊ ታሪክ ነው። ኩሻዊ ታሪክና ሴማዊ ታሪክ ነው። ከሴምና ከኩሽ በምን አግባብ መጣ የሚለውን ነገር ደግሞ ከአሁን በፊት ምሁራን በጥልቀት ያጠኑት ነው። እኔ የሚታየኝ ግን አሁን እየተነሱ ያሉ ነገሮች የሚፈጥሩት ሌላ fallacy አለ። ከአሁን በፊት ሲነገር የነበረው ነገር እኛ የዚህ ዘር አይደለም፣ እኛ የዚህ ይሄ ምናችን ማለት እንዲህ እያልን ከሰዎች ጋር ስንነጣጠል፣ ለምሳሌ የአማራው፣ የትግራዩ፣ የዋገው ህዝብ ወገንን ካልን ይሄን ወገን ደግሞ እኛ ደግሞ ሌላ fallacy ታሪክ ፈጥረን አሁን ሌላ ነገር መፍጠር አንችልም፣ መፍጠር አይሆንብንም ወይ? ብዙ የታሪክ ምሁራን ሲያስቀመጡ እሱን አይደለም ወይ ሚል ነገር ማስረጃ ማቅረብ ፈልጋለሁ። ክቡር ነጋ ጌጤ ያስቀመጡት መጽሐፍ አለ። በጣም የሚገርም መጽሐፍ ነው። እኔ እሳቸውን በምንም መልኩ መተቸት አልፈልግም። በጣም የሚገርም ታሪክ አስቀምጠዋል። ግን እሳቸውም ቢሆን ይሄ የስደተኝነት ታሪክን መሰረት አድርገው እንደጻፉት ደግሞ እኔም ቢሆን በተወሰነም ደረጃ ከእሳቸውም ጋር ፊት ለፊት ብዙ ነገር አውርተንበት ነበር ይህን ታሪክ። እና ምን ለማለት ነው፣ እኔ ምናልባት በሚቀጥለው ሰፋ ያለ ትንታኔና ሰፋ ያለ ታሪካዊ ዳራውን ማለት ይዤ የምቀርብ ይሆናል እንግዲህ በገባኝና በማውቁ መሰረት። ነገር ግን አሁን ባለው አግባብ ለምሳሌ እነ ተፈሪ ታከለ መጽሐፍ ጽፈዋል። ከአንድ እስከ ሁለት መጽሐፍ ጽፈዋል። በጣም ደስ ይላል። ምክንያቱም ታሪካዊ ዳራውን ያለውን ግንኙነት ከሌሎች ጋር ያለውን አንድነት በሚገባ አስቀምጠውታል። አባትነቱ በደንብ አስረግጠው አስቀምጠውታል። ከሌሎች ጋር ያለውን ወንድማዊነት አሳይተዋል። ይሄን መቃወም ምንድነው ትርጉሙ? ምናልባት ደግሞ ሌላ ነው የሚል አካል ደግሞ አሁንም ያለው እውነት በጽሁፍ ማቅረብ ነው። ሚዲያ ላይ ቀርቦ ሌላ ዝባዝንኬ እያወራ አሁንም ደግሞ የጥላቻውን አድማስ ማስፋት ነው። ለእኔ አይገባኝም። ስለዚህ እውነቱን ለመረዳትና ለመነጋገር ከተፈለገ እነዚህ አካላት የቋንቋ መዋቅሩን ታሪካዊ linguistic፣ ለምሳሌ የአገው ህዝብና የዚህ ህዝብ ቋንቋ ታሪክ አንድ ዶክተር አፒላርድ የሚባል ምሁር አጥንቶ አቅርቦታል። የቋንቋ ጥናቱ እንደሚያመለክተው 75% እና 50% እንደሚገናኝ በግልጽ ማሳየት ይቻላል። አሁንም ኢንተርኔት ላይ አለ፣ relative dictionary ው አለ። እሱን አይተን መረዳትና መገንዘብ እንችላለን። እንግዲህ ይሄን ያጠና አካል ወደ ሌላ ወስዶ ደግሞ ሌላ ነገር ሊሰጠው አልቻለም። እነዛ አካላት ነን ብለው አምነው ተቀብለውታል። እነዛ አይደለንም ካላሉ በስተቀር እኛ አይደለንም ብለን ከሌላ መነጠሉ አግባብ ነው ወይ ለማለት የፈለግኩት፣ እኛ ታሪካችን ሌላ ነው ብለን ደግሞ ሌላ ታሪክ ስናመጣ አሁንም መሬት ላይ ያለውን ህዝባዊ መሰረት ንደን ሌላ ታሪክ እየፈጠርን እንደሆነ፣ ከሌሎች የተገለለና ከሌሎች ጋር ምንም ግንኙነት የሌለው ህዝብ እንደሆነ እየመሰረትን ነው። እንግዲህ የዚህ ህዝብ አባት ህዝብ ነው፣ የዚህ ህዝብ ወንድም ህዝብ ነው ካልን ከዚህ ህዝብ ደግሞ ለይተን ሌላ ታሪክ የምንፈጥርለት ከሆነ የምንሰጠው ነገር የትኛው ነው advantage and disadvantage የሚለው ነገር በግልጽ ሊያሳየን የሚችል ጉዳይ ነው ብዬ አምናለሁ። ከዚህ አንጻር ሰከን ብንል የተሻለ ነው የሚሆነው። አሁን የታሪካዊ ሽሚያ አይደለም፣ ህዝብ ላይ መሬት ላይ በሀገሪቱ ላይ እየሆነ ያለውና በህዝቡ ላይ እየሆነ ያለው ነገር ምንድነው የሚለውን ነገር መሰረት አድርገን ብንነጋገር ግን የበለጠ ያምራል ብዬ አምናለሁ። ቅድም ለማለት እንደሞከርኩት ከነአን የመልከ ጼዴቅ አባት እንደሆነም ይታወቃል። አብርሃም ሚዲያምን የወለደ ኬጡራ የምትባለውም የከነአን ልጅ እንደሆነችም መጽሐፍ ቅዱስ ያስቀምጣል፣ መጽሐፍ ቅዱስ ይነግረናል ማለት ነው። ይሄን መሰረት አድርገን ያንንም መጥላት አያስፈልግም። ይሄንንም ደግሞ መቃወም ለእኛ ይሄ ነው ብሎ መናገር በእውነቱ ዛሬ ላይ ክርክር አንስተን ሌላ ጣጣ የምንፈጥር ከሆነ አሁን እውነት የህዝቡ ታሪክ የህዝቡ ሁነት አሁን ይሄን ነው ወይ የሚፈልገው? እንዲህ አይነት ዝባዝንኬ ወሬ ነው ወይ የሚፈልገው? የጻፈው አካል የታየውን ጽፏል። ደግሞ ሌላውም አካል ሌላ መጽሐፍ ነው አለ ካለ ያለውን መረጃ አሰባስቦ መጻፍ እንጂ ዛሬ ውጣ ውረድ ሌላ የዚህን ሰው ይሄ ጽፎ ያቀረበ ወንድማችንስ መጽሐፉ እንዳይሸጥ ሌላ እንትን ወይስ ምንድን ነው ነገሩ? ምንም ያልገባኝ ነገር በመሆኑ ሰከን ብለን በአግባቡ የቱ ነው የሚጠቅመው የሚለውን ነገር ብንመለከት አግባብ ነው እላለሁ። በቀጣይ ሰፋ አድርገን እንዲያው አንዳንድ ነገሮችን ታሪካዊ መሰረቱን ወይም ዳህራዊ መሰረት አድርገን ሰፋ አድርገን የምንመለከት ይሆናል። ለዛሬው ግን የነበረን ፕሮግራማችን ይህን ይመስል ነበር። ስላዳመጣችሁ ከልብ አመሰግናለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ በደህና ቆዩ እያልኩ እሰናበታለሁ።